የእግዚአብሔር ቤተሰቦች ያለማንም አስረጅነት በራሳችሁ ሕሊና ቤተ ክርስቲያን የት ነው ያለችው? እረኞቿስ እነማን ናቸው? ተግባራቸውስ ምን ይመስላል? የሚለውን ደጋግመን ገልጸንላችኋል። በመልእክቶቻችን ሁሉ ስለ ቤተ ክርስቲያን ጉዳት፣ በውስጧም ስለ ነገሰው ጥፋትና ኃጢአት ያልገለጽንበት ጊዜ የለም። አልሰሙም እንጂ። የእግዚአብሔር ቁጣና ፍርድ ሲያስገመግም አልደነገጡም። የቤተ ክርስቲያን ሕግ ሲያፈርሱ በውስጧም የዘረኝነትን የምንፍቅናም የኩትልክና ልብስ እምነትንም ያጠለቁትን ከፖለቲካው ጋር ተጋብተው ሹመው የእግዚአብሔርን ሕግጋት ሥርዓት እያፈረሱ ሲወቀሱም አልሰሙም። አለኛ አዋቂ የለም እያሉ ነው። የአዋቂ አጥፊዎች፣ አምነውበት የሚያጠፉ ክፎች። እግዚአብሔር ከመካከላቸው ስለ ከፋ ዓመፃቸው የሲኖዶሱን ሕግ አፍርሰው የአባቶቻችንን የጸና በእግዚአብሔር ፍርሃት የታነጸውን ሕግ ሕገ ሲኖዶሱን አፍርሰው፣ ልብ በሉ ወገኖች፣ የዛሬ 30 ዓመት አፍርሰው አባ ጳውሎስ በሚባሉ ካባ ያጠለቁ ወንበዴ እየተመሩ በዛ ወቅት 33 ጳጳሳት ፈርመው የእግዚአብሔር መንፈስ ቅዱስን የበላይነት ሽረው አባ ጳውሎስ የሲኖዶሱ የበላይ ኃላፊና አለቃ አድርገው ሲያስቀምጡ ቅንጣት ቅርም አላላቸው ወገኖቼ። በእግዚአብሔር ቦታ ራሳቸውን ሲያስቀምጡ ይህንን ሕግ አፍርሰው ይህንን ሁሉ ጥፋት ሰርተው ምንም ምንም ኅፍረት አልተሰማቸው። ሰውን የሚያስመልክ ሕግ ሲተክሉ ከታመኑ ባሮቹ አንዱ የሆኑትን አለቃ አያሌውን እግዚአብሔር ደግሞ አስነሳ፣ ወቀሰ። ሕጉ ወደ አባቶች ሕግ እግዚአብሔር መንፈስ ቅዱስ ወደሚያነግሰው ሕግ መልሱ ብለው ተቃወሙ። አልሰሟቸውም። እግዚአብሔር በየዘመኑ ብዙ መስካሪ እኮ አያስነሳም። አንድ የታመነውን ሰው በየዘመኑ ያስነሳል። በቀደሙ አባቶቻችን ዘንድ እነ ኤልያስ ተነስተዋል፣ እነ ኤርምያስ ተነስተዋል፣ እነ ኢሳይያስ ተነስተዋል። በነቢያት ዘመን እነ ሳሙኤል ተነስተዋል። ብዙ ሳሙኤሎቹን እግዚአብሔር እኮ አይጠራም። ብዙ ኢያሱዎችን፣ ብዙ ሙሴን፣ ብዙ ኤልያስን አልጠራም። የመረጣቸውን የታመኑትን በደጁ በፊቱ የቆሙትን እነሱን ላከ እግዚአብሔር። ዛሬም በዛ ዘመን የዛሬ 30 ዓመት ገደማ አለቃ አያሌውን እግዚአብሔር ስለሚያጠፏት ቤተ ክርስቲያን ይወቅሱ ዘንድ ፈቃዱ ሆኖ አስነሳቸው። ማንም ግን አልሰማቸው። በአመጻቸው በክህደታቸው ጸኑ። ይህንኑ የክህደት ሕግ የሚተገብሩ ጳጳሳት እየተሾሙ እስካሁንም በጥፋታቸው ገፉ። አለቃ አያሌውንም በዛው ሰዓት ላይ ከስልጣናቸው ከሊቀ ሊቃውንት ጉባኤ ሰብሳቢነታቸው እንዲሁም አገልግሎት ከሚሰጡበት በአዲስ አበባ አቡነ ተክለ ሃይማኖት ቤተ ክርስቲያን ደብር የነበራቸውን የማስተማር ስልጣን አገልግሎታቸውን ሁሉ ሽረው አባረሩ። ለምን? ስለተቃወሟቸው፣ ጥፋታቸውን ስለነገሯቸው።
ያንኑ እውነት ለመግለጽ ኢትዮጵያ ዓለም ብርሃን መልእክታት የአለቃ አያሌውን የውግዘት ቃል ስትገልጽ ለምን ጉዳችን ወጣ በሚል ዘመቻ ከፊቱ ኃጢአታቸውን፣ ወንጀላቸውን፣ ክህደታቸውን ከፊቱ የበለጠ ኃጢአታቸውን፣ ወንጀላቸውን፣ ክህደታቸውን፣ የጣዖት ሕግ ማጽናታቸውን እንደ ትክክል በመቁጠር በዚያው ጥፋት ገፉ። ለምን ይተገለጸም ብለው ዘመቻ ከፈቱ። እንዲያውም በአደባባይ እኛን እንደ ወንጀለኛ ያወግዙና ይኮንኑ ገቡ። አሁንም ዛሬም በየሚዲያቸው በየቴሌቪዥን ጣቢያቸው አንድና አንድ ሆነው እየተቀባበሉ እንደ ገደል ማሚቱ እየጮሁ ይገኛሉ። በጩኸትና በሆታ በወቀሳና በዛቻ በማስፈራራት በእነዚህ ሁሉ የራሳቸውን ነውር ሊሸፍኑ እየታገሉ እየሰማን ነው። በውግዘቱ እንኳን እኛ አለቃ አያሌው ያወገዙትም ከቤተ ክርስቲያን ውጡ አላልንም። ዛሬ የኛ ላይ የሚሰነዘረው ወቀሳ ከቤተ ክርስቲያን ውጡ ብለዋል ያልነውን በትክክሉ ከመናገር ይልቅ ያላልነውን የሐሰት ወንጀል ፈጥረው ከቤተ ክርስቲያን ውጡ ብለዋል ይሉናል። እኛ እንዲህ አይነት ቃል አልወጣንም። ከአንዲት እናታችን ከቤተ ክርስቲያን ወዴት ነው የምንወጣው? ወገኖች፣ ለምን የውግዘቱን መጽሐፍ አታነቡ? ምዕመኑስ አእምሮ አለው፣ ማገናዘብ ይችላል። ሰው ነው፣ በእግዚአብሔር አምሳል የተፈጠረ ሰው። ስለምን ለተዋህዶ እምነቱ አይቀናም? አብሮና ተባብሮ ጥፋቱን ከማጽናት፣ የእነሱን ንግግር እንደ ገደል ማሚቱ ከማስተጋባት የሚፈሰው መከራ ገና የተሰለፈው የጥፋትና የመከራ ብዛት ለምን መጣ አይልም? ለምን አይልም? በጨካኝ ገዢ ለምን ተጣልን? ለምን አይልም? እነዚህ ከከሃዲ አገዛዝ ጋር ተጣምረው ቤተ ክርስቲያን እያፈረሱ ያሉ ዲያቆናት፣ ካህናት፣ ጳጳሳት፣ እረኞች ሁሉ ወዴት እየወሰዱን ነው አይባልም ወይ? ይህ አይቀድምም ወይ? ወገኖቼ፣ የእግዚአብሔር ቤተሰቦች እየዘረፉ የቤተ ክርስቲያንን ሕግ እያፈረሱ ወገኖቻችንን ሁሉ ላውሬ በትነው ከከሃዲ ከመናፍቅ መንግስት ጋር ተጣምረው እንደ በቀቀን እሱ የሚያዛቸውን እያስተጋቡ እኛ በመልእክት በተጻፈው ደብዳቤ በተለይ በደብዳቤ በተገለጸው ይህ ደብዳቤ እጃችሁ እንደደረሰ ቅጣቱ ይጀምራል፣ የመቅሰፍት እርምጃ ይጀምራል ብለን ገልጸናል። ለቤተ ክርስቲያን፣ ለገዢው፣ ለኢትዮጵያ ገዢ፣ ለመላው ዓለም ገልጸናል። ሳምንት አልቆየም፣ ወዲያው እንደደረሰ ጀመረ፣ መቅሰፍት ጀመረ። ዛሬም ድረስ ዓለምን እያረሰ ይገኛል። ቤተ ክርስቲያን ግን ከእግዚአብሔር የመጣ መቅሰፍት ነው፣ በጥፋታችን የመጣ ነው፣ ንስሐ እንግባ፣ ወደ እግዚአብሔር እቅፍ እንመለስ፣ እኛም አጥፍተናል፣ ሕዝቡንም አሳስተናል፣ ወደ ጠፋ ጎዳና መርተነዋል ብለው በራሳቸውም ተጸጽተው ያጠፉትን ሕግ አስተካክለው ወደ መመለሱ ከማዘንበል ይልቅ ጭራሽ ይብሱኑ ወገኖቼ ላለው ስርዓት ተገዙ። ጤና ጥበቃ የሚያዛችሁን ሁሉ ፈጽሙ። ጤና ጥበቃ የማን ጠባቂ ነው? ጤና ጥበቃ እግዚአብሔር የላከውን መቅሰፍት በሳይንስ እመክታለሁ ብሎ የሚለፋ በመላው ዓለም ክትባት፣ መርፌ፣ ምርምር፣ ሳኒታይዘር፣ ጽዳት፣ ማስክ፣ እነዚህ ሁሉ የሰው ልጅ ከሚሸከማቸው በላይ የሆኑ ትብታቦች ሁሉ ይህን ፈጽም፣ ይህን ፈጽም፣ ይህን ፈጽም እየተባለ ዓለም ሁሉ በጨርቅ ፊቱን ሸፍኖ እንደገና ደግሞ ተከተብ ተብሎ መከራውን እያየ ባለበት ጊዜ ለዓለም ምሳሌ ትሆናለች፣ በእግዚአብሔር ፊት አንዲቷ የጸናችው የተመረጠችው ተዋሕዶ ኦርቶዶክስ ቤተ ክርስቲያን ለዓለም ብርሃን ትሆናለች የተባለችው ውስጧ በበቀሉ የዲያብሎስ አገልጋዮች ከሳይንሱ ጋር ተጣመሩ፣ መንግስት የሚላችሁን ስሙ፣ አትላወሱ፣ አትንቀሳቀሱ፣ ፊታችሁን በጭንብል አጥልቁ፣ ተከተቡ። ዛሬም እዚህ ባይነገር ውጪ ያሉት ቤተ ክርስቲያናት በተለይ አሜሪካ ውስጥ ያሉት እንደ ሜሪላንድ ራሳቸው ቀድመው ቀሳውስቱ እዛ ያሉ አገልጋዮች ተከትበዋል። ቀጥለውም ህዝቡ እንዲከተብ እያዘዙ ናቸው፣ እያደረጉም ናቸው። ሌሎችም ጋር እንደዚሁ እየተከናወነ ነው። ወገኖች ቤተ ክርስቲያናችን የት ነው የወደቀችው? በቤተ ክርስቲያናችን በአሁኑ ድርጊቷና በመናፍቃን መሃል ምንድን ነው የምታዩት ልዩነት? ምን ልዩነት አለ? ከካቶሊኩ ጋር ምን ልዩነት አላት? ምንድን ነው የተለየ የምታዩት? ይህ ነው የተለየ የምትሉት ነገር? እነሱ የሚያደርጉትን እዚህ ይደረጋል። እነሱ የሚያዙት እዚህም ይፈጸማል። ሂዱ ወዳሉት ይኬዳል፣ አድርጉ ወደተባሉት ይደረጋል። የት ጋ ነው ተዋህዶ ራሷን ቀኖናዋን ዶግማዋን ጠብቃ የቆመችው? የት ጋ ነው ስርዓቷን ጠብቃ የቆመችው? ዛሬ መላው ቤተ ክርስቲያናችን አናቱም ስሩም በሙሉ ለሆዳቸው በቆሙ ከገንዘብ ውጪ ምንም የማይታያቸው ደፋሮች ወጥተው እኔ ጳጳስ እከሌ ነኝ፣ እኔ ከአውሮፓ ከአሜሪካ ሄጄ የቴዎሎጂ የሥነ መለኮት ትምህርት ዶክተር ነኝ፣ ማስተር ይዤ ነው የመጣሁት፣ ተመራምሬ ነው የመጣሁት እያሉ በአደባባይ የሚፎክሩ ነውረኞች። እግዚአብሔር የወረቀት ችግር የለበትም። እግዚአብሔር የእምነት ችግር ነው እስካሁንም ድረስ እያስከፋው እያበሳቸው ያለው። እምነት የሌላቸው ባዶነታቸውን በወረቀትና በአሸንክታብ ለመሸፈን የሚለፉ በመፈክር በወሬ ብዛት ማንነታቸውን ለመሸፈን የሚደክሙ ስለ ገንዘብ ብቻ ራሳቸውን አሳልፈው የሸጡ በፖለቲካው ገብተው የሚፈተፍቱ ምን አገባን እኛ ስለ ፖለቲካ፣ ስለ ምርጫ ተመረጥ።